አህጉር ከድፍን ዓለም ስደተኞችና ተፈናቃዮች ግማሽ ያህሉን እንደሚይዝ ተገልጧል። የአፍሪካ አህጉር ከተፈጥሮ ካለበት የአየር ንብረት ለውጡ ጋር የተደማመረበትና መሳ ለመሳ የሆነበት ግጭትና የእርስ በርስ ጦርነት የአህጉሩ ነዋሪዎች ከእጃቸው ያለውን ወደ አፋቸው ለማለት መቸገራቸውንም ይታያል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ስንፍና እግር ከወርች ጠርቆ አስሮ ያሽመደመደው፣ ወዲህ የሚያመለካከት ድህነት ያንሸዋረረው፣ ወዲያም ደግሞ የእርስ በርስ ግጭትና ጦርነት ሲያልፍም በዘርና በጎሳ እያሰበ የሚተላለቅ፣ ለዘመናት እውቀትና ስልጣኔ ርቆት ስልጣንን ብቻ የሚያልም የሚፈለፈልበት የአፍሪካ ምድር በንጽጽር ከመላው ዓለም ተፈናቃዮችና ስደተኞች ግማሽ ያህሉ በጉያው እንደሚኖሩ ተገልጧል። የአፍሪካ ፖለቲከኞች ይሄ ክፍተት፣ ይሄ ችግር በምድራችሁ አለባችሁ ተብለው ሲነገራቸው እንደ መርዘኛ እባብ እያሳደዱ በመቀጥቀጥ ደብዛ የሚያጠፉ፣ ሁልጊዜ ትክክለኛና አዋቂ፣ ቀድሞ ነገርም ከሰዎች አፈጣጠር የተለዩ ናቸው ተብሎ ዜናና ፕሮግራም ሁልጊዜ ቢሰራላቸው የሚፈልጉ ናቸው ይባልላቸዋል። በሚመሩት ሀገርና ሕዝብ መካከል በዘርና በጎሳ የተከፋፈለ አቋም የሚያራምዱ፣ ጽንፍ የወጣ አቋም ያላቸውን ኃይሎች ይብሱን እየሰነቁና እያስታጠቁ ለሰላም ጠንቅ የሚሆኑም እንዳሉ ይታያል። በአፍሪካ በዚህ መሰል የግጭትና የጦርነት መንስኤ ብቻ ከ80 ሚሊዮን በላይ ተፈናቃዮች መኖራቸውን የተገለጠው። ከዚህ ቁጥር ደግሞ ግማሽ ያህሉ ከሰሃራ በታች በሚገኙ የአፍሪካ ሀገራት መሆኑም ነው የተገለጠው። ይሄ ከሰሃራ በታች እየተባለ የሚጠራው የአፍሪካ ክፍል የትኞቹን ሀገራት እንደሚያጠቃልል ቆም ብሎ ማየትም ይቻላል። የአፍሪካ አህጉር ይሄ ከሰሃራ በታች የሚባለው ክፍል በኤችአይቪ ኤድስ ቢሉ በድርቅ ወዲያም በአሸባሪዎቹ ኃይሎች ስሙ ሳይጠራ የሚቀር አይደለም። በእርግጥም የተፈጥሮ አደጋ፣ የአየር ንብረት ለውጡ ያወረደበት መቅሰፍት ወልደህ አትሳም ዘርተህ አትቃም የተባለ ይመስል ዘለዓለም ከረሃብ፣ ከችግርና ከእንክርት እንዳይወጣ ሲያደርገው፣ ሌላውና መድኃኒት ወመፍትሄ ያልተገኘለት በሽታው ያውም በደም የሚተላለፍ ያህል የሆነበት ስንፍናው ነው። አፍሪካዊው ሌሊት ተኝቶ ካደረበት ምንጣፉ ሊቀሰቅሰውና ሊያስነሳው ከቻለ ረሃብ ብቻ ነው። ከራበው እንቅልፍ እንደማይቀርበው ነውና መኝታውን ለቆ ይነሳል። ታዲያ ግን ረሃብ ለሞረሞረው አንጀቱ የሚሰጠው ከቶም የሚያጎርሰው የለምና እጅ ላፉ እየጸና አንድም ቅሚያ ወይም ሌብነት አለያም ልመና ይወጣል። ጉልበት፣ ሙሉ ጤንነት፣ ለም አፈር፣ ዓመት ከዓመት የሚዘንብ ምቹ የአየር ንብረትና ለም አፈር ጋር የታደለው አፍሪካዊ ለዚያ ስንፍናው ተሸንፎ ተገዝቷልና ከመስራት ይልቅ በሩ ወለል ብሎ ተከፍቶ የሚታየው የስደት ይሆናል። ገሚሱ ደግሞ ከዚያ ከስንፍናው የተነሳው አመለካከቱ ከጎረቤቱ ሲሰራ የነበረውን ጠንካራ ሰራተኛ ንብረት ለመዝረፍ ሲል ግጭትና ጦርነት ይቀሰቅሳል። መገዳደልና ደም መፋሰስ አንድ መገለጫውና የተለመደ እስኪመስል በየትኛውም የአፍሪካ ምድር ሰይፍና ጦር ሲሳል፣ ፍየልና ከብት ተሸጦ የጦር መሳሪያ ሲገዛ ይታያል። ይሄ ሁሉ መሆኑ ነው የአህጉሩን ሰላማዊ ሰዎች ለመፈናቀልና ለስደት ያበቃቸው ሲሉ ተንታኞቹ እየገለጡ ያሳያሉ። ከዓለም አቀፉ የውስጥ ተፈናቃዮች ክትትል ማዕከል የወጣው ሪፖርት እንደሚያሳየው በአውሮፓውያኑ 2023 ብቻ 38.4 ሚሊዮን ሰዎች መፈናቀላቸውን አሳይቷል። በተለይም ደግሞ በሱዳን እየተካሄደ ያለው የእርስ በርስ ጦርነት ከተጀመረ ወዲህ በተቆጠሩት ከአንድ ዓመት በላይ ቆይታ የተፈናቃዮቹ ቁጥር ሊናገሩት ቀርቶ ሊያስቡት የሚዘገንን ሆኗል። በሱዳን የእርስ በርስ ጦርነቱ ካፈናቀላቸው በብዙ ሚሊዮን ከሚቆጠሩ ሰዎች መካከልም አንደኛዋ ዶክተር አይሻ ሐሰን ሲናገሩ መጀመሪያ ከሚሰሩበት ሆስፒታል ሲደርሱ ያጋጠማቸውን እያስታወሱ እንባቸውን ይረጫሉ። ዶክተሯ ወደሚሰሩበት ሆስፒታል ሄደው በጦርነቱ የቆሰሉ ሰዎችን በመርዳት ላይ ሳሉ ከውጭ በከፍተኛ ደረጃ የታጠቁት የሱዳን ፈጥኖ ደራሽ ኃይሎች ጥይት እየተኮሱ ገብተው እየገፈታተሩና እየደበደቡ ካስወጧቸው በኋላ የሚያገለግሉባትን የኦምዱርማንን ከተማ ለቀው እንዲሄዱ አድርገዋቸዋል። ዶክተር አይሻን የገጠማቸው ከዚህም በላይ የከፋ ጥቃትና በደል ከእንባቸው እንክብል ካልሆነ በስተቀር ከቃላቶቻቸው መቆራረጥና ካፋቸው መተሳሰር የተነሳ ሊደመጡ አልቻሉም። የሱዳን ፈጥኖ ደራሽ ኃይሎችና የሱዳን ጦር ኃይሎች በከፋ ጦርነት ውስጥ ከአንድ ዓመት በላይ ተሻግረዋል። ይህ ሁለቱም ወገኖች ከፍተኛ የጦር መሪዎች አንድ ጊዜ እንኳን የከፋ ጉዳት ገጥሟቸው እንደማያውቅ ሲነገር፣ በጦርነቱ ያለቁት ከ15,000 በላይ ንጹሐን፣ የቆሰሉት፣ የተፈናቀሉትና የተሰደዱት በሚሊዮን የሚቆጠሩ ሰዎች የምድር አበሳቸው እንደከፋባቸው ቀጥሏል። በእነዚያ እብሪተኛ፣ ውሸታምና በዘር ስሌትና ቀመር ልባቸው የነበዘ የዘመን አጥፊ ክስተቶች አርአያነታቸው እንደ መርዝ ሆኖ ለድፍን የአፍሪካ ቀጠና ሐዘንና ለቅሶን አርብቧል። ይህ ንጹሐን ሰዎች ሕይወት ሲቀጠፍ የማያዝን ሰው ካለ እነዚያ ፖለቲከኞች ይሏቸው አካላት ብቻ ናቸው። ወይ ስልጣን መልቀቅ አይፈልጉ ወይም ደግሞ ችለው አያስተዳድሩ። ብዙዎቹ እውነታው ተሰውሮባቸውና ዞሮባቸው ይታያሉ።
በሱዳን ሁለቱ ወገኖች መካከል በሚደረገው ጦርነት የንጹሐን እልቂት እንደቀጠለ ነው። ከዚያም ጋር በተያያዘ ሱዳን በዓለም ላይ ባስከፊ የተፈናቃይ ቁጥር የተጥለቀለቀች ሀገር ሆና ተመዝግባለች። በአፍሪካ በየትኛውም በሚባለው ሀገር ጦርነትና ግጭት እንዳለ ይነገራል። እንደ አብነት እንኳን በዴሞክራሲያዊ ሪፐብሊክ ኮንጎና በአማጽያኑ ኤም 23 ኃይሎች መካከል በሚካሄደው ጦርነት ከ7 ሚሊዮን በላይ ሰዎች ተፈናቅለዋል። ዛሬም የቆመ ነገር የለም። በኢትዮጵያም በተመሳሳይ ካሉት ግጭቶች አንጻር የተፈናቃዮቹ ቁጥር ከፍተኛ መሆኑ ይነገራል። የአፍሪካ አህጉር ጦርነቶች በዋናነት ምክንያታቸው በድንበርና በሀብት እንደሆነ ቢገለጥም አሁን አሁን ግን ነገሩ ከወረደው እየወረደም ዘርን እያማከለ እልቂት ተመዝግቦበታል። በአፍሪካ 10 ሀገራት በተለይም ደግሞ ከአሸባሪዎቹ ኃይሎች ጋር በተያያዘ በከፋ ጦርነትና ጦርነቱን ተከትሎም ህዝቦቻቸው መፈናቀልና መሰደድ ተርፏቸዋል። የገሚሶቹ የእነዚያን መሰሎቹ ሀገራት መንግስታት አንድም የአህያ ባል ከጅብ አያስጥልን፣ ሁለትም ከእጅ አይሻል ዶማን ስለመሆናቸው ይገለጣል። ግብር የሚጠይቅና የሚቀበል መንግስት የሰራተኛውን ዜጋውን ሰላም የማያስጠብቅ ከሆነ ህዝብ ለስንት ታጣቂ ሊያጎነብስ ይችላል? ጥያቄ ብቻ ነው። ይሄ እንግዲህ በብዙዎቹ የአፍሪካ ሀገራት የሚታይ ነው። በዚህ ረገድ ታዲያ በምዕራብ አፍሪካ ከሚንቀሳቀሱት የሽብርተኛ ኃይሎች መሰናክል ክፉኛ የተጨነቀ እንደ ቡርኪና ፋሶ የለም ነው የሚባለው። ቡርኪና ፋሶ ከሚበጠብጧትና ከሚያብጧት አሸባሪዎቹ ኃይሎች የተነሳ ከ700,000 በላይ ዜጎቿ ንብረታቸው በእሳት ወድሞ መፈናቀላቸው ይነገራል። በአፍሪካ አህጉር ይህንን ከመሳሰለው ግጭትና ጦርነት ጋር የተደማመረው ድርቅ፣ የጎርፍ መጥለቅለቅና ሌሎች ሌሎች መቅሰፍቶች ጋር ሆኖ የአህጉሩን ህዝብ ቢሉ ሕያዋን ፍጥረታት ለከፋ ችግር ዳርጓቸዋል። ዛሬ በጥቂት የመሳሪያ ተኩስ ተጀምሮ ዓለም አቀፍ ርዕስ ከመሆንም አልፎ ለመፍትሄ ከቸገሩ የዘመን ፍዳዎች መካከል ከአፍሪካ ይሄ ከዚህኛውና ከዚያኛው ይሻላል የሚባል የሚመረጥ ሀገር የለም። ስለ ሰላም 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 እያሉ አንድ አውላላ ሜዳ ሞልተው የሚሰብኩ ፖለቲከኞች ቢከፍቱት ተልባ ይሉትን እየሆኑ ባልጨበጥና ተንሸራታች ባህሪያቸው መልሰው የሰላም ጠንቅ ራሳቸው ሆነው ይታያሉ። በሱዳን፣ በሶማሊያ፣ በምዕራብ አፍሪካ ቀጠና ወይም ሳህል ቀጠና፣ በፍልስጤም የጋዛ ሰርጥ፣ በአፍጋኒስታን፣ በኢራቅ፣ በሶሪያ፣ በየመን የሚታየው ሁሉም ነገር የእነዚህን ምድር ነዋሪዎች ማፈናቀሉ ገዝፎ እየተነገረ ነው። ሰላም ፈላጊዎቹን በማፈናቀሉ ተግባር ታዲያ በጫካና ጉድባ ገብተው ከሚያሸብሩት የቤተ መንግስቶቹም አካላት ሚና እምብዛም የማይለይ የሆነባቸው ሀገራት በግልጥ እየታዩ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ኢስት አፍሪካና አልጀዚራን ተጠቅመናል።